አይገኝም። ሃሌሉያ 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 ሃሌሉያ። ጌታ ላንተ አይገኝም። ሃሌሉያ። ኢየሱስ ላንተ አይገኝም። ሃሌሉያ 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 ሃሌሉያ። ጌታ ላንተ አይገኝም። ሃሌሉያ። ኢየሱስ ላንተ አይገኝም። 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 ሃሌሉያ። ጌታ ላንተ አይገኝም። ሃሌሉያ። አምላክ ላንተ አይገኝም። ሃሌሉያ።
አሜን አሜን አሜን። ኢየሱስ ሃሌሉያ ሃሌሉያ አምላካችን ሃሌሉያ።
ተመስገን ተመስገን የእስራኤል ቅዱስ ተመስገን። ተባረክ ተባረክ የእስራኤል አምላክ ተባረክ። ተመስገን ተመስገን የእስራኤል ቅዱስ ተመስገን። ተባረክ ተባረክ የእስራኤል አምላክ ተባረክ። የዘላለም አምላክ የፍጥረት ፈጣሪ በታላቅነት በግርማ አስፈሪ ከፍ ባለው ስፍራ አንተ ተቀምጠሃል። አምልኮና ስግደት ክብር ተሰጥቶሃል። ተመስገን ተመስገን የእስራኤል ቅዱስ ተመስገን። ተባረክ ተባረክ የእስራኤል አምላክ ተባረክ።
የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። ዛሬ ደግሞ በዚህ ስፍራ ለሕይወት፣ ለሰላም፣ ለእረፍት፣ ለደስታ ስለሰበሰብከን እናመሰግናለን። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ ተብሎ በቃል ተጽፏልና መንፈስ ቅዱስ በዚህ ሰዓት በመካከላችን ስላለ እናመሰግናለን። እግዚአብሔር ሆይ፣ ቀንበርን የሚሰብር ያንተ መንፈስ፣ እስራትን የሚፈታ ያንተ መንፈስ የሚፈውስ፣ የሚያጽናና፣ እግዚአብሔር ሆይ የሚያስደስት፣ የሚባርክ መንፈስ በላያችን ላይ ስላለ ጌታ ሆይ እናመሰግናለን። በዚህ ሰዓት ደግሞ የቃልን ደጅ ከፍተህ አስተምረን፣ ተናገረን፣ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ ይባርካችሁ። ቁጭ በሉ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ከሞት ተነስቷል። ወንድማችን ቅድም እንዳለው እኛ ትንሣኤን አንድ ቀን አይደለም የምናከብረው፣ ነገር ግን ለክርስቲያን ሁልጊዜ ምንድነው? የትንሣኤ ሕይወት ነው። ሃሌሉያ። ትናንትም ዛሬም ነገም ለዘላለም ኢየሱስ ክርስቶስ ጌታ ነው። እርሱ ያው ነው ይላል እግዚአብሔር ቃል። ጌታ የተመሰገነ ይሁን። ሃሌሉያ። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ያለን እናነባለን። ከቁጥር 19 እስከ 23። ያም ቀን እርሱም ከሳምንቱ በፊተኛው በመሸ ጊዜ፣ ደቀ መዛሙርቱም ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውንም ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል አላቸው። ያን ቀን ከሳምንቱ በፊት ቀን ማለትም በሳምንቱ ፊተኛ ቀን የምለው እሁድ ዕለት ማለት ነው። በጌታችን በኢየሱስ ክርስቶስ ትንሣኤ በዛ ቀን ይላል በመሸ ጊዜ ደቀ መዛሙርት ተሰብስቦ በነበሩበት በራቸውን ዘግተው አይሁድን ፈርቶ ነበርና ከፍርሃታቸው የተነሳ በራቸውን ዘግቶ በነበሩበት ኢየሱስ መጣ ይላል። እግዚአብሔር የተመሰገነ ይሁን። የምናገረው ዛሬ በዚህ ላይ ነው። ኢየሱስ በመሸ ሰዓት፣ በምሽት ሰዓት ስለዚህ ጉዳይ ይናገራል። ከሳምንቱም በፊተኛ ቀን በእሁድ ዕለት በመሸ ጊዜ ይላል። ይህ ጊዜ የቀኑ የምሽት ጊዜ ብቻ ሳይሆን ለደቀ መዛሙርት የሕይወት ምሽት የሚመስልበት ጊዜ። የሕይወት ምሽት ታውቃላችሁ? በጣም የሚያስፈራ ጭልምልም ያለበት ጊዜ፣ ነገሮች ሁሉ ግራ የሚገቡበት ጊዜ፣ ወደ ቀኝ ወደ ኋላ፣ ወደ ፊት ወደ ኋላ መራመድ የሚያስቸግር ጊዜ፣ ለውሳኔ የሚያስቸግር ጊዜ፣ ተስፋ የሚያስቆርጥ ጊዜ፣ ጭልምልም ያለ ሰዓት፣ ግራ የገባ ጊዜ፣ የምታደርጉትን የማታውቁበት ሰዓት፣ የህይወት ምሽት። ማንኛችንም በዚህ ዓለም ላይ ስንኖር አንዳንድ ጊዜ በዚህ አይነት ሁኔታ ውስጥ ማለፍ አለብን። እናልፋለን። ወደን ሳንሆን ሳንወድም በዚህ ሁኔታ ውስጥ እናልፋለን። እነዚህ ደቀ መዛሙርትም በዚህ ሁኔታ ውስጥ ነበሩ። ይህ የሚወዱት ኢየሱስ ክርስቶስ ለ3 ዓመት ተከትለውታል። ድንቁን ተአምራቱን አይቷል። ብዙ ነገሮችን አይቷል። ኢየሱስ ክርስቶስ ግን ከ3 ቀን በፊት ዓይናቸው እያየ ተይዞ ተገርፎ ታስሮ በመስቀል ላይ ሞተባቸው። ደቀ መዛሙርቱ ሁሉ ተበተኑ፣ ሸሹ። በአንድ ስፍራ ግን በእሁድ ዕለት በቀኑ በመጀመሪያው ቀን በሳምንቱ መጀመሪያ ቀን በአንድ ስፍራ ተሰበሰቡ ይላል። መሸ። በራቸውን ዘግቶታል፣ ቆልፎታል፣ ማንም እንዳይገባ። ምክንያቱም በሕይወታቸው ምን አለ? ፍርሃት ነበር። አይሁድን ይፈሩ ነበር። ይህ ኢየሱስን የገደሉ ሰዎች ለእኛም አይተኙልንም የሚል ፍርሃት በውስጣቸው ስለገባ በዛ ክፍል ውስጥ በቃላት እንኳን የሚነጋገሩ አይመስለኝም። በጣታቸውን ደግሞ በምልክት የሚነጋገሩ ይመስለኛል። የሞት ጥላ በላያቸው ላይ የጋረደበት ጊዜ ነበረ። በዚህ ሁኔታ ውስጥ እያሉ ኢየሱስ መጣ። ሃሌሉያ! ኢየሱስ መጣ ይላል። የመጣም ደግሞ በር አንኳኩቶ አይደለም። ከሞት በኋላ የለበሰው አካል የተዘጋውን በር አልፎ የሚመጣ መለኮታዊ ኃይል ለብሶ ስለተነሳ ማንም ለኢየሱስ በር መክፈት አላስፈለገውም ነበረ። በነዛ በፈሩ ሰዎች፣ በዕለቱ ምሽት ሳይሆን በሕይወት ምሽት ውስጥ ላሉት ደቀ መዛሙርት ኢየሱስ ክርስቶስ በመካከላቸው መጣና ቆመ ይላል። ጌታ የተመሰገነ ይሁን። ሃሌሉያ! ኢየሱስ ክርስቶስ ይመጣል። ምሽሽት በምልበት ጊዜ፣ ጭልምልም በምልበት ጊዜ፣ ግራ ሲገባችሁ ወገኖቼ የምስራች ኢየሱስ አለ። ሃሌሉያ! ይመጣል። አይተዋችሁም፣ አይረሳችሁም። አንዳንድ ጊዜ ጌታ የረሳን፣ ጌታ የተወን ይመስለናል። እግዚአብሔር ሆይ የት አለ? ሰይጣንም ደግሞ ይመጣና ታዲያ የት አለ የሚረዳሽ? እግዚአብሔር ላይ አይረዳሽም ይላል። ጌታ ግን አይተውም። ሃሌሉያ! ጌታ የተመሰገነ ይሁን። ኦ ሃሌሉያ! እኔ ብዙ አይቻለሁ ወገኖቼ፣ ጌታ በምሽት ሰዓት ሲደርስልኝ በመካከላቸው ቆመ። የመጀመሪያ ከአፉ የወጣው ቃል እናንተ ደቀ መዛሙርት ተከታዮች ምን እየሰራችሁ ነው? ምንድን ነው የሚያስፈራችሁ? እኔ እኮ አለሁ አላላቸውም። ቆመና ሰላም ለእናንተ ይሁን አላቸው። ጌታ የተመሰገነ ይሁን። ወገኖቼ ይህ ሰላምታ አይደለም። ኢየሱስ የሚለው ሰላምታ እንደምን ዋላችሁ፣ እንደምን አመሻችሁ እያላችሁ አይደለም። አንድ ነገር በሕይወታቸው ተመለከተ። በዚህ ሰዓት፣ በተጨነቁበት ሰዓት እነዚህን ሰዎች ወደ ትክክለኛ position ሊያመጣቸው የሚችል የእርሱ ሰላም እንደሆነ አወቀና ሰላም ለእናንተ ይሁን አላቸው። ሃሌሉያ! ዛሬ የተጨነቃችሁ ሰዎች አላችሁ፣ ሰላም ያጣችሁ ሰዎች አላችሁ። የምድራችን ዛሬ ውድ ነገሯ የጠፋባት ያጣችሁ ወገኖቼ ሰላም ነው። በዓለማችን ላይ ያለው ነገር ዛሬ አሳሳቢ ሁኔታ የሰላም ጉዳይ ነው። ወደፊትም የሚያሳስበው የህብረተሰብ ደግሞ የሀገር ጉዳይ አይደለም። በግልም ዛሬ ሰዎች የሚቸገሩበት ነገር ሰላምን በማጣት፣ ሰላም የለኝም የሚል ሞልቷል። ብዙዎች ገንዘብ የለንም፣ ንብረት የለንም፣ ደሃ ነኝ የሚሉ ሰዎች አሉ። ነገር ግን ያላቸውና ገንዘብ አላቸው፣ ንብረት አላቸው፣ ተምረዋል የሚባሉ ሰዎች፣ ፈላስፋዎች ናቸው፣ ፕሮፌሰሮች ናቸው የሚባሉ ሰዎች፣ psychologist ይቅር psychiatrist ኦች ይሁኑ፣ እነዚህ ሰዎች በውስጣቸው አንድ የሚጮህ ነገር አለ፣ ሰላም። የሰላም ያለ የሚል ዛሬ ብዙ ነው። በዚህ በጣም ባማ በለበሰው ሰውነታችን ከዚህ ልብስ ውስጥ አንድ የሚጮህ ሌላ personality አለ። ይህም personality የሚፈልገው ሰላምን፣ የሰላም ያለህ ይላል። ለብሻለሁ፣ ጠጥቻለሁ፣ በልቻለሁ፣ የፈለጉትን ነገር ሁሉ አግኝቻለሁ፣ ለማግኘት የፈለጉትን ተከታትዬ ጨብጫለሁ፣ የጎደለብኝ ነገር አለ፣ የሰላም ያለ ይላል። ኢየሱስ ክርስቶስ ግን የሰላም ንጉሥ ነው። ሃሌሉያ! ዛሬ ዓለማችን ኢየሱስን ብታውቅ አገርም ምድር በሰላም ትኖራለች፣ ግለሰብም በውስጡ በሰላም ይኖራል። ኢየሱስ ሰላም ነው። ሃሌሉያ! ድንቅ መካር አለ ኢሳይያስ፣ የሰላም አለቃ፣ የዘላለም አባት፣ የዘላለም አምላክ፣ ድንቅ መካር፣ የሰላም አለቃ። በመካከላቸው ቆመና ሰላም ለእናንተ ይሁን አለና ይላል እጆቹን ጎኑን አሳያቸው። በጊዜው አልነበሩም ነበር እንዲያምኑት እንዲያውቁት። ደቀ መዛሙርት ኢየሱስ ሲቸነከር አልነበሩም። ሁሉም ሸሽተዋል።
ለምስክርነት አሳያቸው እጆቹን ጎኑንም እንዲያውቁት ወገኖች፣ ስለ እናንተ ተወግቻለሁ፣ ስለ እናንተ ቆስያለሁ አላቸው። እኔ ነኝ፣ አትጠራጠሩ፣ ሌላ ሰው አይደለሁም አላቸው። ዛሬ ሰዎች የሞተላቸውን ኢየሱስ ክርስቶስን መቀበል ይጠራጠራሉ። እኔ ሰይጣን እንዴት ምን ያህል ችሎታ እንዳለው እኔ አላውቅም። እንዴት ሰዎች አምነው እንዳይቀበሉ ልባቸውን ለምን እንደሚዘጋ እኔ አላውቅም። ብዙ ቆሻሻ ነገር ሲቀበሉ በዓለም ያለውን ነገር አሳፋሪ የሆነውን ነገር መቀበል ሲችሉ ሕይወት የሚሰጠውን ኢየሱስን መቀበል ተሰውሮባቸዋል። እዛ የነበሩ ለነዛ ለፈሩ ለተጨነቁ ደቀ መዛሙርቶቹ አሳያቸው። ዛሬ ኢየሱስ ክርስቶስ ሞቶልሃል፣ ሞቶልሻል። እንድትቀበይ ይፈልጋል። ደቀ መዛሙርትም ይላል ጌታን ባዩ ጊዜ ደስ አላቸው። ጌታን ባዩ ጊዜ ደስ አላቸው። ምንድነው ደስታ የሰጣቸው? በቃ ኢየሱስ ያለውን አድርጎ መጣ። እሞታለሁ በሶስተኛው ቀን እነሳለሁ ብሎ ነግሯቸዋል። ይህንን ማመን ነው ያስቸገራቸው። የዛ ሁሉ ፍርሃት ምክንያት፣ የዛ ሁሉ ጭንቀት ምክንያት፣ የዛ ሁሉ በር መዝጋት ምክንያት እርሱ ያለውን ማመን አቅቷቸው ሰዎች ስለሆኑ በዛ በትንሣኤ ማለዳ ብዙ ግርግር በየሰፈሩ ነበር። ደቀ መዝሙር ሁሉ ተከታይ ሁሉ የተፈተነበት ዕለት ነው። በሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 35 ያለውን በምናነብበት ጊዜ በዚያን ጊዜ ሁለቱም ደግሞ ወደ ኤማሁስ የሚባል መንገድ እየተራመዱ ነበር ይላል። እርስ በርሳቸው ሲያወሩ እምነታቸው ተፈተነ። በዛ ዕለት ምን እያሉ ስለዚህ ስለ ኢየሱስ ይነጋገሩ ነበር። ሁለቱም ኢየሱስን ያውቃሉ። ነገር ግን እንዴት ሞተ? ኢየሱስ ግን ሶስተኛ ሆኖ በመካከላቸው ይራመድ ነበር ይላል ቃሉ። ጌታ የተመሰገነ ይሁን። ደስ አይላችሁም? እነዚህ ተስፋ በሚቆርጡ ሰዎች መካከል ኢየሱስ ሲገኝ፣ ሰው እኮ ሰው ቢሆን እንደ ሰው ቢሆን ኖሮ እኮ በቃ እነዚህ የማይረቡ እንደው ተከትሎ ነበር። ኢየሱስ ግን ከነድካማቸው ደረሰላቸውና ከነሱ ጋር ይራመድ ነበር እና እየሰማ እየሰማ በመጨረሻ ላይ ምን አላቸው? እናንተ ሰዎች የምታወሩት ምንድን ነው አላቸው። እንደ አንተ የት ነበርክ ለመሆኑ? በኢየሩሳሌም አልነበርክም ወይ? ስለምንድን ነው አላቸው። በቃልና በስራ ብርቱ ስለነበረ ስለ ናዝሬቱ ስለ ኢየሱስ ነው አሉት። ይኸው ዛሬ ከሞተ ሶስተኛ ቀኑ ነው። ተስፋ አድርገነው ነበረ የሚያድነን ነው ብለን፣ ታላቅ ነብይ ነው ብለን ተስፋ አድርገን ነበረ። ግን ይኸው ዛሬ ሶስተኛ ቀኑ ነው። ግን የሚገርመው አሉት ለኢየሱስ የሚገርም ነገር አንዳንድ ሴቶች ሄዶ ተነስቷል ብሎ የምስራች ሲያወሩ ሰማን አሉ። አያችሁ፣ መስማት ብቻ አይጠቅምም። ቃሉ እንደሚናገሩ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ ምን አላደረገም ነው የሚለው፣ አልጠቀማቸውም ይላል። ይህ ጆሮ screen ነው፣ ለስጋችን ለመስማት የሚጠቅመን ነው። ነገር ግን መንፈሳዊ ነገር ግን ከዚህ አልፎ ወደዚህ የሚገባው ግን በጆሮ አልፎ ወደ አእምሮ የሚል ብቻ አለ። እነዚህ ሰዎች ኢየሱስ የተናገረው ማመን ነበረባቸው። ግን በዚያን ቀን ኢየሱስ ትንሣኤውን መጠባበቅ ሲገባቸው ወዴት መሄድ ጀመሩ? ወደ ኤማሁስ መጓዝ ጀመሩ። ከዛ በኋላ ጌታ መጽሐፍትን ገለጸላቸው ይላል። እናንተ ልባችሁ ከማመን የዘገየ ኢየሱስ ክርስቶስ ይህ ሁሉ መከራ ይቀበል ዘንድ እንደሚገባው ተናግሮ አልነበረም ወይ እያላቸው ቃሉ ሲያስረዳ አሁንም ኢየሱስ መሆኑን አላወቁም ነበረ። መጨረሻ ላይ ካወቁት በኋላ ምን አሉ? ያን ጊዜ እኮ ቃሉ ሲገልጽልን ውስጣችን ይቃጠልብን ነበር። ጌታ የተመሰገነ ይሁን። ከዛ በኋላ ምሽት ደረሰ ይላል። አሁንም ምሽት ነው ጊዜው።
ወደ ቤታቸው ጎራ ስሉ ከኛ ጋር ጎራ በላሉት፣ ጠየቁት ይላል። ሄደ። ኢየሱስ ሁልጊዜ እሱ ማንኛውም ሰው ሕይወት ውስጥና ቤት ውስጥ ለመግባት የተዘጋጀ ጌታ ነው። ጌታ የተመሰገነ ይሁን። ማንንም አይንቅም። ማንም ኃጢአተኛ ነው አይልም። ዘኬዎስ የሚባል ኢየሱስን ወደ ቤቱ ይዞ ገባ። ቀራጭ ነው፣ የተጠላ ሰው ነው። ኢየሱስ ግን ዘኬዎስ ሆይ ዛሬ እቤት ይውል ዘንድ ይገባኛል አለ። ወደ እነዚህ ሰዎች ቤት ገባ። ምግብ አመጡለት። ባርኮ ቆርሶ ሲሰጣቸው ወዲያውኑ ዓይናቸው ተከፈተና ኢየሱስ እንደሆነ አወቁት፣ እሱም ተሰወረባቸው ይላል። ከዛ በኋላ በቃ ምግቡንም የበሉ አይመስለኝም ወገኖች። ገበታውን እዛ ትተው እያወሩ ለካ እኮ እሱ ነው። መጽሐፍ እኮ ሲገልጽልን በነበረ ጊዜ እኮ ልባችን ይቃጠልብን ነበረ። ደስ እያላቸው ወደ ኢየሩሳሌም ተመልሰው እየሮጡ ሄዱና ለደቀ መዛሙርቱ ምን አደረጉ? የምስራቹን መናገር ጀመሩ። ኢየሱስ ተነስቷል፣ ለመንገድ ተገለጠልን፣ አብረን ቆረስ፣ አየነው፣ እናንተ አይታችኋል፣ አይታችኋል። እልል ሳይሉ አልቀረም፣ ሳይጮሁ አልቀረም። በቃ በደስታ ነበር ወደ ኢየሩሳሌም የተመለሱ። ወገኔ ዛሬ በኤማሁስ መንገድ ላይ ነህ። ተስፋ እየቆረጥክ ግራ እየገባ ይህ መንፈሳዊ ነገር ይህ መንፈሳዊ ህይወት የምታደርገው ነገር አጥተሃል። ኢየሱስ ክርስቶስ ጌታ ነው። የትንሣኤ ጌታ ይከተልሃል። አሜን። መንፈስ ልንገራችሁ፣ መንፈሳዊ ህይወታችን ወገኖቼ በጌታ ነው የተጀመረው፣ በጌታ ነው የሚያልቀው። አሜን። ዕብራውያን ምዕራፍ 12 ላይ ምንድን ነው የሚለው? የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ ይላል። ጀማሪውንና ፈጻሚው። አንዳንድ ሰዎች በቃ ሁሉን ነገር በራሳቸው የሚያደርጉ ነው ይመስላቸው። መንፈሳዊ ነገራችን እኛ በራሳችን የምናደርግ ቢሆን ኖሮ አንድ ወቅት ላይ ነው የሚያበቃብን፣ እንጨርሰዋለን። ነገር ግን የጠራን ጌታ ግን የታመነ ነው። አሜን። የጠራችሁ እርሱ ምንድን ነው ይላል? የታመነ ነው ይላል ቃሉ። የጠራችሁ እርሱ የታመነ ነው። ጌታ በመካከላቸው በቆመ ጊዜ ጌታን ባዩ ጊዜ ደስ አላቸው። ጌታን ማየታቸው ደስታን ሰጣቸው። ጌታን ታያላችሁ ዛሬ። አይናችሁ በጌታ ላይ ነው ወይስ በማን ላይ ነው? አንዳንድ ጊዜ በእግዚአብሔር ቤት ውስጥ ደስታችን የሚሰርቅብን ነገር ልንገራችሁ፣ ሁኔታዎችን ማየት ነው፣ ሰውም ማየት ነው። ብዙ ሰዎች የሚሰናከሉት በጌታ አይደለም፣ በሰው ነው የሚሰናከሉት። በአንድም በሌላ መንገድ የተጎዳ ነው በማን ነው? በሰው ነው። ሁኔታዎችንም ደግሞ እናያለን፣ ደስታችን ይወስድብናል። ደቀ መዛሙርት በጀልባ ይሄዱ ነበረ። ከሌሊቱ በአራተኛ ሰዓት ይላል የማቴዎስ ወንጌል ምዕራፍ 14 ላይ ስትመለከቱ፣ ከሌሊቱ በአራተኛው ሰዓት ማዕበሉ መጣባቸው ይላል። ጀልባቸውን ወደ ከፊት ለፊት መጣባቸው ነው የሚለው፣ ወደፊት እንዳይራመዱ ታገሉ፣ ታገሉ፣ ተጨነቁ። በሞትና ሕይወት መካከል ሲሆኑ ኢየሱስ ክርስቶስ በባህር ላይ እየተራመደ መጣ ይላል። ጌታ የተመሰገነ ይሁን። በዛ እነርሱም በሚያስጨንቃቸው ነገር ላይ እየተራመደ ወደ እነርሱ መጣ። እነርሱ ግን አልገባቸው። ወደ እነርሱ ቀረበ። ጌታ መሆኑን አላወቁትም ነበር። ምትሃት መሰላቸው ይላል ቃሉ። ኢየሱስ ግን ምን አላቸው? አይዟቸው፣ በርቱ፣ እኔ ነኝ አላቸው። ጌታ የተመሰገነ ይሁን። ሁኔታ ወገኖቼ አንዳንድ ጊዜ ደስታችን ይሰርቃል። ጴጥሮስ ጌታን አይቶ አንተ ከሆንክ ወደ አንተ ልምጣ ነው ያለው። ና አለው ጌታ። ከዛ ጀልባ ወረደና መራመድ ጀመረ እንደ ኢየሱስ። ነገር ግን ቀኝና ግራ ሲያይ ማዕበሉ በጣም በዝቷል። ፈራ ይላል። ከፍርሃቱ የተነሳ ወደ ውስጥ እየሰጠመ ሄደ። ኢየሱስ ግን እጁን ይዞ አወጣ ይላል። ጌታ የተመሰገነ ይሁን። ሁኔታ ደስታችን ሊሰርቅ ይችላል። ነገር ግን ዓይናችሁ በጌታ ላይ ከሆነ ወገኖቼ ደስታችሁ አይሰረቅም። አሜን። ዓይናችሁን ሁልጊዜ በጌታ ላይ አርጉ። ጌታን ባዩ ጊዜ ደስ አላቸው። ለምን ደስ አላቸው መሰላችሁ? ኢየሱስ ክርስቶስ ግን ከ3 ቀን በፊት የሚያውቁት ኢየሱስ አይደለም። የአሁኑ ኢየሱስ ሞትን ድል አድርጎ ስለተነሳ፣ ሞትን አሸንፎ ስለመጣ፣ ከዚህ በኋላ እኛ እንኳን ብንሞት ከሞት ሊያስነሳን ይችላል ነው እምነቱ። ደስ ያሰኛቸው ይሄ ነው። የእኛ ጌታ አሸናፊ ነው አሉ። ሃሌሉያ። የእኛ ጌታ ድል አድራጊ ነው አሉ። ከዚህ በኋላ ብንወጣም ግድ የለም፣ በራችንም አንዘጋም፣ ድምፃችንም አጥፍተን አናወራም፣ በግልጽ እንወጣለን። ኢየሱስ ተነስቷል። ሃሌሉያ። ጌታ የተመሰገነ ይሁን። ደስ አላቸው፣ ፈንጣዚ አደረጉ፣ ዘለሉ ዘለሉ በቃ። ሃሌሉያ። ጌታ ምን አላቸው? አሁንም ሰላም ለእናንተ ይሁን አላቸው። እንደገና ሰላም ለእናንተ ይሁን። አብ እንደላከኝ እልካችኋለሁ አላቸው። አብ እንደላከኝ እልካችኋለሁ። ወዴት? ወደ ዓለም። እነሱ እኮ ከዓለም ሸሽተው ነው ያሉት፣ ተደብቀው ነው ያሉት። ከዚህ በኋላ እዚህ አይደለም የምትቀሩ አላቸው፣ እልካችኋለሁ። ተስፋን ነው የሚሰጣቸው፣ ድል አድራጊ መሆኑን ነው የሚገልጽላቸው። ትወጣላችሁ አላቸው። ባለንበት ስፍራ እንድንቀር የጌታ ፈቃድ አይደለም። አሜን። ባለንበት ስፍራ እንድንቀር፣ ብንወድቅም በወደቅንበት ስፍራ እንድንቀር፣ ብንደክም ደክመን እንድንቀር፣ ብንጨነቅ ተጨንቀን እንድንቀር ይህ የጌታ ፈቃድ አይደለም። ምንም እንኳን አንዳንድ ጊዜ ቢደርስብን እንዲህ አይነት ሁኔታ ካለንበት ወጥተን እንድንወጣ እንድንወርስ ይህ የእግዚአብሔር ሐሳብ ነው። አሜን። ምክንያቱም የእግዚአብሔር ሐሳብ ሁል ጊዜ ከክብር ወደ ክብር ነው። ጌታ የተመሰገነ ይሁን። ኤልያስ ይላል እግዚአብሔር ቃል እየሸሸ እያለ በአንድ ስፍራ ከወደቀ በኋላ እግዚአብሔር አበረታውና ካስነሳ በኋላ ወደ ሄደ አለ? ሂድና ወደ ተራራ በፊትህ ቁም አለ። ኤልያስ ከተራራው ወዴት መጣ ይላል እግዚአብሔር ቃል? ወደ ዋሻ መጣ ይላል። አሁንም እግዚአብሔር ምን አለው? ኤልያስ ሆይ በዚህ ስፍራ ምን ታደርጋለህ? ምን ትሰራለህ እዚህ ዋሻ ውስጥ? ምንድነው እግዚአብሔር ሐሳብ? ውጣ ከዋሻው ማለት ነው። ወደ ተራራ ቁምና ፊቴ ቁምና ጠብቀኝ። ወገኖች እግዚአብሔር ከዋሻችን እንድንወጣ ይፈልጋል። ሃሌሉያ። እግዚአብሔር ታላቅ አምላክ ነው። የእግዚአብሔር ሕዝብ ደግሞ ታላቅ ሕዝብ ነው። የእግዚአብሔር ሕዝብ በዚህ ዓለም ውስጥ ያለው ማን ሕዝብ የሌለው ያለው ሕዝብ ነው። በዓለም ያላችሁ ሰዎች የሌላቸው ያለን እኛ ነን። ታውቃላችሁ። ግን አላወቅንም በእኛ እጅ ያለው ምን እንደሆነ። በእኛ እጅ ያለው ምን እንደሆነ አላወቅንም ገና። ጴጥሮስና ዮሐንስ ይላል እግዚአብሔር ቃል የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምራችሁ ስታነቡ በ9 ሰዓት ወደ ጸሎት እየወጡ በነበረ ጊዜ አንድ ሽባ ነበር ይላል እዛ ስፍራ። ይህ ሽባ እድሜው 40 ዓመት የሆነ ሰው ነው። ለብዙ ዘመናት እዛ ተኝቶ የሚለምን ሰው ነበር። የሚገርማችሁ ነገር ጌታችን ኢየሱስ ክርስቶስ ወደዛ ቤተ መቅደስ ብዙ ጊዜ ገብቷል፣ ብዙ ጊዜ ወጥቷል። ያም ሰው የዛን ጊዜ አልተፈወሰም ነበር። አንድ ወቅት ግን እግዚአብሔር በባሪያዎቹ በኩል ክብሩን ለመግለጽ ስለፈለገ የተወ ይመስለኛል። እነሱ ወደ ቤተ መቅደስ ሲገቡ ይህ ሰው የመዳኑን ተስፋ የረሳ ይመስላል። ትቷል። በቃ እኔ ተስፋ የለኝም፣ ኢየሱስ ክርስቶስ እንኳን ሲመላለስ በነበረ ጊዜ አልተፈወስኩም። ስለዚህ የፈውስ ነገር ከእርሱ የራቀ ነበር። በሐሳቡ ውስጥ ያለ አይመስለኝም። ነገር ግን ዘወትር ስራው ምንድነው? መለመን ነው። እጆቹን መዘርጋት ነው። ኃላፊ አግዳሚ ለሚመጣው ለሚሄደው ሁሉ እባካችሁ ነው። ነገር ግን ያን ቀን ልዩ ቀን ነበረ ለዚህ ሰው። ያ ቀን ልዩ ቀን፣ በሕይወታችሁ ልዩ ቀን ነው ዛሬ ብላችሁ ታውቃላችሁ? እናንተ ታሪካዊ ቀን ታስታውሳላችሁ? እግዚአብሔር በእናንተ ሕይወት አንድ ነገር ያደረገው እርግጠኛ ነኝ። እግዚአብሔርን የምታመልኩ ከሆነ ጌታን ካወቃችሁ ጌታ አንድ ነገር በእናንተ ሕይወት ሳያደርግ ዝም ብላችሁ አትሄዱ። እርግጥ ነው ጌታን መቀበል ነፍሳችንን በመዳን የእግዚአብሔር ልጆች ሆነናል። ይህ ከሁሉ የበለጠ ታሪካዊ ቀን ነው። ሃሌሉያ! ከዚህ የበለጠ ታሪካዊ ቀን የለም። አንዳንድ ቀኖች ደግሞ አሉ እግዚአብሔር በሕይወታችን ጣልቃ ገብቶ የሚያደርገው ነገር አለ። ለዚህ ሰው ይህ ቀን በጣም ታሪካዊ ቀን ነበር። እንደተለመደው ገንዘብ ምጽዋትን ከነሱ ስለምናቸው ጴጥሮስ ምን አለው? ብርና ወርቅ የለኝም፣ ያለኝን ግን ይህንን እሰጥሃለሁ አለው። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። የዚያን ጊዜ ይህ ቃል በእምነት ስለተነገረ በዚህ ሰው ሽባ ሰውነት ውስጥ ገባ። በደም ስሮች ውስጥ፣ በጅማት ውስጥ፣ በአጥንት ውስጥ፣ በሁለንተና ውስጥ ይህ ቃል ገባ። ወዛን ጊዜ ሽባው ተነስቶ ዘለለ ይላል እግዚአብሔር ቃል። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ይህን የሚያደርገው የትንሣኤ ኃይሉ ነው ወገኖቼ። ወዲያውኑ ተነሳ፣ ዘሎ ቆመ ይላል። እግዚአብሔርን እያመሰገነ እልል እያለ ወደ ቤተ መቅደስ ገባ ብሎ ይናገራል። ዛሬ ይህ ስልጣን ለእኔና ለእናንተ ተሰጥቷል። ጌታ የተመሰገነ ይሁን። ይህ ስልጣን ለቤተ ክርስቲያን ተሰጥቷል። ያመኑትም እነዚህ ምልክቶች ይከተሏቸዋል። ያመኑትን ነው፣ ምልክቶች ይቀድሟቸዋል አይልም። ነገር ግን ያመኑትም እነዚህ ምልክቶች ይከተሏቸዋል ስል እኛ የእግዚአብሔር ልጆች ያመን የእግዚአብሔር የሆነውን ኃይል ለመውረስ ስልጣኑ ተሰጥቶናል ማለት ነው። በእኛ በኩል አልፎ ሌሎች ነፃ ይወጡ ዘንድ ነፃ የሚያወጣ የነፃነት ወንጌል ይዘናል። እኛ ሰዎችን ከእግዚአብሔር ጋር የምናስታርቅ የማስታረቅ አገልግሎት የተሰጠን አገልጋዮች ነን። ጌታ የተመሰገነ ይሁን። እግዚአብሔር ይህንን ኃይል አስወርሶናል ወገኖቼ። ጌታ ምን አላቸው? እልካችኋለሁ፣ ትወጣላችሁ። የሞንትሪያል ወገኖች ለመውጣት ተዘጋጅታችኋል። ጌታ እንድትወጡ ነው የሚፈልገው። እንድትወርሱ ነው የሚፈልገው። እንድታድኑ ነው የሚፈልገው። ከእሳት እንድታወጡ ነው ሰዎች የሚፈልገው ጌታ። ስለ ግላችሁ ስለ ኑሯችሁ ብቻ ወደ እርሱ እንድትጮሁ አይፈልግም። ነገር ግን ስለ እርሱ መንግስት እንድታስቡ እግዚአብሔር ይፈልጋል። ኢየሱስ ክርስቶስ የትንሣኤ ጌታ ነው። በሕይወት ምሽት የሚደርስ ጌታ ነው። ጌታ የተመሰገነ ይሁን። ይህንን ጌታ ያላወቃችሁ አላችሁ፣ ወይም ደግሞ ይህን ጌታ በግል ያልተቀበላችሁ ተቀበሉ እኮ ነው የምንለው። ተቀበሉ፣ lose አድርጉ አይደለም የምንለው፣ ጨምሩ ነው የምንለው። አይደለም መጨመር ነው። ኢየሱስን ማግኘት ማለት እኮ መጨመር ማለት ነው። እንውሰድባችሁ አንልም እኮ እኛ፣ እንስጣችሁ ነው የምንለው። ጌታ የተመሰገነ ይሁን። ውሰዱ ነው፣ አግኙት ነው። የምናወራው እኮ ስለ ምድራዊ ኑሮ አይደለም፣ ስለ እግዚአብሔር መንግስት ጉዳይ ነው። ስለ ዘላለም ሕይወት ጉዳይ ነው። ኢየሱስ ጉዳይ ስለ ሃይማኖት ጉዳይ አይደለም። አንዳንድ ሰዎች እኔ እኮ ሃይማኖት አለኝ፣ እኔ ስለ ሃይማኖት አውርቼ አላውቅም። እኔ የማወራው ስለ ኢየሱስ ነው፣ ሕይወትን የሚሰጥ ጌታ፣ ከትንሣኤ ስለተነሳው ስለ ኢየሱስ ክርስቶስ ነው የማወራው። እርሱ ነው ሕይወትን የሚሰጠው። ሌላማ ሁሉ ነገር እኮ ጊዜያዊ ነው፣ ጠፊ ነው፣ ይጠፋል። እኛም እኮ ከዓመታቶች በኋላ የለንም። ይህን ታውቃላችሁ። ይሳነናል። በዚህ ምድር ላይ በዓለማችን ዛሬ 6 ቢሊዮን ሕዝብ አለ በምድር ላይ። ይህ 6 ቢሊዮን ሕዝብ ዛሬ ከተወለደ ሕፃን ጀምሮ 100 ዓመት የመኖር እድል ቢያጋጥመው፣ ጌታ ቢያደርግልን ሁላችን 100 ዓመት ብንኖር ከዚህ በኋላ፣ አሜን ያኑረን። ሃሌሉያ። እኔ ደስ ይለኛል ብኖር፣ ገና ብዙ ያልተሰራ ነገር አለ። አልቸኩልም ለመሄድ። አንዳንድ ሰዎች ለመሄድ ይቸኩላሉ። እኔ አልቸኩልም፣ ቸኩዬ አላውቅም። ብዙ የምሰራ ነገር አለኝ። እግዚአብሔር የሚያኖረኝ እድሜ ሙሉ ሙሉ ጨርሼ ነው መሄድ የምፈልገው። አንዳንዴ ሲጨንቀን ጌታ ሆይ ውሰደኝ እንላለን፣ ግን ሲቀናን ደግሞ እንረሳዋለን። አንድ እግዚአብሔር አገልጋይ ምን አለ አንድ ጊዜ፣ በቃ በመንፈሳዊ ሕይወቴ በጣም ጋል አልኩኛል። በቃ ምድር ላይ መኖር አያስፈልገኝም። በቃ እኔ ወደ ጌታ መሄድ አለብኝ አልኩኛል። እና ቃትታለሁ አለ፣ ጌታ ሆይ ውሰደኝ ይላል። በኋላ አንድ ሌሊት ኃይለኛ አውሎ ነፋስ መጣና አለ ከጓሯችን ያለውን ባህር ዛፍ አንዴ ገንጥሎ ስጥል በእነሱ ቆርቆሮ ቤት ላይ ጓ ስላለ ጌታ ሆይ እባክህ በሰላም አሳድረኝ አልኩት። አያችሁ፣ አንዳንድ ጊዜ እንዲሁ ነው የምንለው። ሲጨንቀን ውሰደን እንላለን። ሞቅ ሞቅ በቃ ወደ ጌታ መሄድ ነው እንጂ እንላለን። እውነቱ አይደል? መኖር ግን እንፈልጋለን። 100 ዓመት ብኖር እያንዳንዱ ሰው በዚህ ዓለም ላይ ያለው ከ100 ዓመት በኋላ 6 ቢሊዮን ሕዝብ የለም። የት ሄዷል? ጠቅልሎ ሄዷል። ጓዙን ጠቅልሎ ያሉን ሁሉ ጥሎ ከእናቱ ማህፀን ራቁቱን እንደመጣ አሁን ሴት ደግሞ አንድ 2 ሜትር ጨርቅ ሰጥተውት አንድ box ውስጥ ገብቶ bien voyage voyage ነው የምትለው፣ bon voyage, bon voyage። እንግዲህ bienvenue የምለው ማን ነው? Welcome የምለው ማለት ነው። ምን bienvenue ነበር? Benvenuto benvenuto የምለው ወይ ኢየሱስ ክርስቶስ ነው ወይ ደግሞ ሰይጣን ነው። ከሁለቱ አንዱ ነው benvenuto የምለው። Benvenuto ማለት በኦሮምኛ ሂድ ሂድ ማለት ነው። Ben ማለት ሂድ ማለት ነው። ከዛ ነው የወረሱት ፍሬንቾችም ከኦሮምኛ ነው። Benvenuto የሚል ሁለት ነው የሚቆመው። አንዱ ጌታ ነው። በጎና ታማኝ ባሪያ እንኳን በደህና መጣ ወደ አባቴ ደስታ ግባ የሚል፣ ሌላው ደግሞ ሳጥናኤል እዚህ ቆሞ benvenuto ጨርሰሃል፣ በምድር ደስታን ጨርሰሃል፣ ስቃይ ይጠብቅሃል ይላል። እግዚአብሔር ቃል ገሃነም የተዘጋጀው ለአጋንንትና ለመላእክቶቹ ለአገልጋዮቹ ነው የሚለው። ከ6 ቢሊዮን ህዝብ ከ100 ዓመት በኋላ የለም፣ ተወናውኖ ጨርሷል። ሼክስፒር እንዳለው ምድር መድረክ ናት አለ። እያንዳንዱ ሰው ደግሞ ተወናዋይ ነው። የተሰጠውን እድሜ በምድር ላይ ይወናወንና የሚያደርገውን አድርጎ stage ኡ ላይ ይወርዳል። ሁሉም ወርዶ ይሄዳል። ከ100 ዓመት በኋላ 6 ቢሊዮን ህዝብ ወርዷል። ግን መውረዱ አይደለም፣ ወዴት ነው የሚሄደው? ወዴት ነው የምትሄጂው? ምናልባት አጋምሰ ይሆናል ዛሬ፣ ወይ ደግሞ ምናልባት ተጠግተህ ይሆናል ወደዛ። እግዚአብሔር ቃል ሰው 70 80 ዳዊት እንደዚህ ብሎ የምናገረው በዛን ጊዜ በዳዊት ዘመን እንደሚገባኝ life expectancy ው 70 ወይ 80 ነው። ዛሬ ግን ወንዶች 74 ነው፣ ሴቶች 80 81 life expectancy ነው። 40 ደርሰህ ከሆነ 50 ደርሰህ ከሆነ እየተጠጋ ነው። ፍጻሜ ወዴት ነው? ነገስ የሚሆነውስ ምን ታውቃለህ? ዛሬ ህይወቴን ለጌታ ሰጥተሃል የምንለው ስለ ኢየሱስ ክርስቶስ ስለ ትንሣኤ ጌታ ነው። የኢየሱስ ክርስቶስ ትንሣኤ ለኛ ወገኖቼ ህይወት ነው። ሃሌሉያ። ጴጥሮስ 1 ምዕራፍ 3 ላይ ይላል ኢየሱስ ክርስቶስ ይላል። ምዕራፍ 1 ቁጥር 3 ይላል ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያውና ለማይጠፋ ርስት ብሎ ይናገራል። ምን ስለሆነ? ኢየሱስ ክርስቶስ ስለተነሳ። ይህ ትንሣኤ የምንለው በሀገራችን የተለመደው ምንድነው? ትንሣኤ ነው። በግ ይታረዳል፣ ዶሮ ይታረዳል፣ ምግብ ይበላል፣ ሜታ ቢራ ይጠጣል። ይሄ ነው ትንሣኤ ማለት። የገባን አባቶቻችን ያስተላለፉልን የወንጌል ሰዎች ናቸው ተብሎ ያስተማሩ ሰዎች ይህንን ያስተማሩ። ነገር ግን ትንሣኤ የምለው ወገኖቼ የህይወት ጉዳይ ነው። አሜን ትላላችሁ? የህይወት ጉዳይ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ይላል ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ርስት፣ ርስት፣ ርስት አላችሁ በምድር ያልፋል። የማያልፍ ርስት የምንወርሰው የእግዚአብሔር መንግስት እንዳለ ይናገራል። ይህም ደግሞ ኢየሱስ ክርስቶስ ስለተነሳ የሆነልን ነገር ነው። ጌታ የተመሰገነ ይሁን። በዚህ መልእክት የመጨረሻ ላይ ልጋብዛችሁ እፈልጋለሁ ወገኖች፣ ኢየሱስ ክርስቶስን ወደ ግል ሕይወታችሁ እንድትጋብዙት። ቤተ ክርስቲያን ልትመላለሱ ትችላላችሁ። እግዚአብሔርን ቃል ልታውቁ ትችላላችሁ። እግዚአብሔር ይመስገን። ከየትም ስፍራ የበለጠ ቤተ ክርስቲያን ስለምትመጡ ሰዎች እግዚአብሔር ይባርካችሁ። መልካም ነው። ነገር ግን ወገኖች ሕይወታችሁን ደግሞ ለጌታ ስጡ። ልባችሁን ለጌታ ክፈቱ። ዘመናችን ኢዮብ እንዳለው ከሸማኔ መወርወሪያ የበለጠ ይፈጥናል። የሸማኔ መወርወሪያ ያያችሁ ሰዎች አይታችሁ ይሆናል። በዚህ ሲወረውር ከቅጽበት እዚህ ይደርሳል። እዚህ በቃ አያችሁ፣ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 6 ዓመት፣ እንዲህ ይህ ዘመን እንዴት ይፈጥናል እንላለን። የሚገርም ነገር እኔ እንኳን እዚህ መጥቼ ከተመለስኩ 11 ዓመት ሆነኝ እዚህ ከተማ። ይገርመኛል። ትናንት ይመስለኛል ሳስበው፣ ግን በእውነት እንዴት ነው የምሮጠው? ያሰብነውን ነገር ሳናደርግ፣ የልባችን ሳይሞላ፣ ሮጠን ሮጠን ግቡ ጋር ሳንደርስ፣ አንድ ነገር ሳንጨብጥ በቃ እኮ ይሄዳል። ድንገት አንድ ቀን ደግሞ ልዩ ቀን ይመጣል። ልዩ የሆነ ቀን፣ በቃ የስንብት ቀን ሳናውቀው ይባላል። ወንድማችን፣ እህታችን፣ ያ ወንድማችን ይባላል። ታሪክ ሆኖ ይቀራል። እሱ እኮ በህይወት በነበረ ጊዜ ይባላል። በቃ ስለ ድሮ ነው የሚወራ። እገሌ ተብሎ የሚጠራ የነበረው ሰው ሬሳው ተብሎ ይነገራል። ከጌታ ጋር ሳንታረቅ፣ ከእርሱ ጋር ሳንጣበቅ፣ እርሱ በልባችን ሙሉ ስፍራ ሳይኖረው እንደ ባከን፣ በሀሳብ እንደሮጥ፣ ሳናርፍ፣ ከዚህም ከዚህም ሳንሆን ዘመኑ ያበቃል። ዛሬ እጃችሁ ለጌታ ስጡ።
ገናናው የኛ ኢየሱስ አይገኝም፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና አንስተናል። ምስጋና፣
እስቲ እያጨበጨባችሁ ሃሌሉያ።
የመጨረሻ።
ገናና የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ገድሉ አለ በሰማያት። ማን ይቃወመናል ዛሬ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና አንስተናል። ምስጋና፣ ምስጋና፣ ምስጋና ገናና እልልታ፣ እልልታ፣ እልልታ ላረገው ጌታ።
ሃሌሉያ።
ላረገው ጌታ። ጭብጨባ፣ ጭብጨባ፣ ላረገው ጌታ።
ሃሌሉያ። ክብር ለጌታ ይሁን።